ጤና ይስጥልኝ፣ እንደምን አድራችኋል? የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን የዕለተ ሐሙስ ማለዳ ሰዓት ዜናችን ተጀምሯል። ሀብታሙ ሀባው ነኝ። አብራችሁን ቆዩ። ወደ ቀዳሚው ዘገባ በዚሁ እናምራ። ዓለም አቀፉ ማህበረሰብ አሸባሪው የትህነግ ወራሪ ኃይል በአማራ ክልል ያደረሰውን ከፍተኛ ሰብአዊና ቁሳዊ ጥቃት በመረዳት ድጋፉን አጠናክሮ እንዲቀጥል የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ጥሪ አቀረቡ። የዓለም ምግብ ፕሮግራም በአማራ ክልል የተፈናቀሉ ዜጎችን ከችግር ለመታደግ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም አረጋግጧል። ስማቸው እሸቴ።
የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ከዓለም ምግብ ፕሮግራም የኢትዮጵያ ተጠሪ ዶክተር ስቴቨን ዌር ኦማሞ ጋር በጽህፈት ቤታቸው ተወያይተዋል። አሸባሪው የትህነግ ወራሪ ኃይል በአማራ ክልል ሰሜን ወሎ፣ ሰሜን ጎንደር፣ ዋግምራና ደቡብ ጎንደር ዞኖች ባካሄደው ወረራ ያደረሰውን ሰብአዊና ቁሳዊ ጥፋት በተመለከተ ርዕሰ መስተዳድሩ አስረድተዋቸዋል። የዓለም ምግብ ፕሮግራም ለተፈናቀሉና ጉዳት ለደረሰባቸው ዜጎች ማድረግ የሚችለውን ድጋፍ በተመለከተ ግንዛቤ መፈጠሩን የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር በተለይ ለአማራ ሚዲያ ኮርፖሬሽን ተናግረዋል።
የዓለም የምግብ ፕሮግራም በነገራችን ላይ በጣም ለክልላችንም ለኢትዮጵያም ትልቅ ድርጅት ነው፣ በድጋፍ ደረጃ ተወስዶ ሲታይ። ስለዚህ አሁን የደረሰውን ጉዳት ነግረናቸዋል። ከ500 ሺህ በላይ ሰው እንደተፈናቀለ ነግረናቸዋል። ከ4 ሚሊዮን ሕዝብ ያላነሰ ሕዝብ ችግር ውስጥ እንዳለ ነግረናቸዋል። አብዛኛው ሕዝብ ድጋፍ ሊደረግለት እንደሚገባ ነግረናቸዋል። እንዴት ድጋፍ ማድረግ እንዳለባ ማጓጓዝ ብቻ ሳይሆን distribute ማድረግ መቻል እንዳለባቸው ነግረናቸዋል። ተስማምተናል። ወደፊትም አብረን በጋራ ልንሰራ እንችላለን። በተለይ ደግሞ ፌዴራል መንግስትና የክልሉ ምግብ ዋስትና ጋራ በመሆን በጋራ intact ነው ለመስራት የሚያስችል ንግግር ነው ያደረግነው። ውይይታችንም ውጤታማ ነበር፣ ፍሬያማ ነበር፣ ጥሩ ነበር ማለት ይቻላል።
የዓለም ምግብ ፕሮግራም በአማራ ክልል የተፈናቀሉ ዜጎችን ዕለታዊ የምግብ ድጋፍ ማድረግ መጀመሩን የገለጹት ርዕሰ መስተዳድሩም ድጋፎች በፍጥነት እንዲደርሱ በየደረጃው ያለው አካል ትብብር ማድረግ አለበት ብለዋል።
እነሱ የሚሰጡትን ድጋፍ የተሳለጠ እንዲሆን እኛ ማገዝ አለብን። መሬት ላይ በየአካባቢው ያለ አመራር መደገፍ አለበት። ስራቸውን በተቀላጠፈ ሁኔታ እንዲሰሩ ማድረግ፣ ለምሳሌ ጉዟቸው እንዳይደናቀፍ ማድረግ። አሁን በየቦታው ኬላ ምናምን ሲሆን already ሰው ይቸገራል። ስለዚህ የ WFP flag ይዞ ምግብ ጭኖ የሚንቀሳቀስ ኃይል ካለ check point አለ፣ ምን ይዘው እንደሚንቀሳቀሱ ይታወቃል። ስለዚህ መተባበር ይጠይቃል ማለት ነው።
የዓለም የምግብ ፕሮግራም የኢትዮጵያ ተጠሪ ዶክተር ስቴቨን ዌር ኦማሞ በሰሜን ጎንደር ዞን የተፈናቀሉ ዜጎችን ተገኝተን ተመልክተናል፣ ችግሩ የከፋ መሆኑንም ተገንዝበናል ብለዋል።
Yes, I have just returned from North Gondar.
ወደ ሰሜን ጎንደር ተጉዘን ነበር። የተፈናቀሉ ዜጎችን ተመልክተናል። ብዙ ሰዎች በአሳሳቢ ሁኔታ ውስጥ እንዳሉ ተገንዝበናል። የዓለም ምግብ ፕሮግራም በሰሜን ጎንደር ዞን ድጋፍ ማድረግ ጀምሯል። ብዙ መስራት ግን ይጠይቃል።
There are very many people in need of support.
በቀጣይም በክልሉ ሰብአዊ ድጋፍ ለሚሹ ወገኖች የምግብ ድጋፍ እንደሚያደርጉ ነው ያረጋገጡት።
We are here at the invitation of the federal government and the regional government.
እኛ በፌዴራልና በክልሉ መንግስት ጥያቄ መሰረት እዚህ መጥተናል። እኛ ተጎጂዎቹን ለመርዳት ቁርጠኛ ነን። ከአጋር አካላት ጋርም እንሰራለን። ምግብና ምግብ ነክ የሆኑ ግብዓቶችን በቀጣይም ለማቅረብ ከአጋር አካላት ጋር መስራታችንን እንቀጥላለን።
That is our commitment as the World Food Program.
ዓለም አቀፉ ማህበረሰብ አሸባሪው የትህነግ ወራሪ ኃይል በአማራ ሕዝብ ላይ እያደረሰ ያለውን ጥቃትና ውድመት እየተረዳው መጥቷል ያሉት ርዕሰ መስተዳድሩም የጥፋቱ መጠን ከፍተኛ በመሆኑ አሁንም ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል።
የመንግስታችን ስራ እንደተጠበቀ ሆኖ የዓለም አቀፍ ድርጅቶች ድጋፍ ደግሞ የማይናቅ ስለሆነ የደረሰውን ጉዳት በግምት ውስጥ በማስገባት ድጋፍ እንዲያደርጉልን፣ ለህፃናት፣ ለእናቶች እንዲደርሱ በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን። በአሁኑ ሰዓት ትምህርት ቤቶች የተፈናቃዮች መኖሪያ ሆነዋል። እዚህ አካባቢ ተፈናቃዮች በጊዜያዊነት የሚኖሩበትን ቦታ ተፈናቃዮችን አንስቶ የሚኖሩበት ቦታ shelter ካላዘጋጀንላቸው፣ መጠለያ ካላዘጋጀንላቸው ትምህርት መጀመር አንችልም። ደሴ ላይ ትምህርት መጀመር አንችልም። ሁሉም ትምህርት ቤቶች በተፈናቃይ ተይዘዋል። ደባርቅ ላይ ትምህርት መጀመር አንችልም። ሁሉም ትምህርት ቤቶች፣ ተቋማት በተፈናቃይ ተይዘዋል። ስለዚህ እንዲህ እንዲህ አይነት ድጋፎች በጣም immediate support እንፈልጋለን። የክልሉ መንግስት ይህንን ለመፍታት እየሰራ ነው። ፌዴራል መንግስት ይህን ለመፍታት እየሰራ ነው። ዓለም አቀፍ ድርጅቶችም ይህንን አውቀው እንዲደግፉን በዚህ አጋጣሚ ጥሪ ለማስተላለፍ እሞክራለሁ። እስካሁን የጀመሩት ነገር አለ። ይህን የጀመሩት ነገር አጠናክረው እንዲቀጥሉ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
ሰርቶ መከበር ሀገር ስትኖርና ሕልውናዋ ሲረጋገጥ ይደርሳል በማለት የውትድርና ሙያን መርጠናል ሲሉ በሌላ ሙያ ተሰማርተው የነበሩና በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የተመረቁ ምልምል የሰራዊት አባላት ተናገሩ። በቀጣይም የሚሰጣቸውን ተልዕኮ በትጋት በመወጣት የሀገርን ሉዓላዊነት ለማረጋገጥ ቁርጠኛ መሆናቸውንም ተናግረዋል። ጻዲቁ አላምረው።
ሀገር ስትኖር ሕልውና ሲረጋገጥ ወልዶ ማሳደግ፣ ሰርቶ መክበር፣ ዘርቶ ማጨድ ሁሉም ይሆናል። አሁን የአሸባሪው ትህነግ ወራሪ ኃይል ሀገር እንዳልነበረች ለማድረግ ሕዝቦቿን እረፍት በመንሳት ሕልውናቸው አደጋ ውስጥ እንዲወድቅ አልሞ በየአቅጣጫው የቻለውን ሁሉ እያደረገ ይገኛል። ይህ እኩይ ዓላማው እንዳይሳካ መላ ኢትዮጵያውያን በአንድነት እየተዋጉት ነው። በርካቶች የመከላከያና የክልል ልዩ ኃይል አባል በመሆን ለሀገር ሉዓላዊነት ቅድሚያ እየሰጡ ናቸው። በብር ሸለቆ መሰረታዊ ውትድርና ትምህርት ቤት ከተመረቁ የ34ተኛ ዙር ምልምል የሰራዊት አባላት አብዛኞቹ በሌላ ሙያ ላይ የነበሩ፣ ሀገር ሰላም ስትሆን ሕልውናችን ሲረጋገጥ ሁሉም ይደርሳል ብለው ለሀገር ፍቅር የሚከፈለውን የወሰኑ የቁርጥ ቀን ልጆች ናቸው።
እኔ በጣም በህይወት ዘመኔ ሁለተኛ ዙር ምረቃዬ ነው። በአንድ በኩል በባህር ዳር ዩኒቨርሲቲ ነበርኩኝና ተመርቄ ጨርሼ እንደገና እዚህ ወታደርና ህይወት ላይ ከ4 ዓመት ውስጥ ቱሪዝምና ሆቴል ነው ተማርኩት። አስጎበኚ ስራዬን ትቼ አዲስ አበባ ከምኖርበት አጋጣሚ ነው እዚህ መከላከያ የመጣሁት።
ይሄ ነገር ስለ ሀገር ነው ብለን ያው ታጥቄ መነሳት አለብኝ፣ የፈለገ ብመጣ ለሀገሬ ይቆማለሁ በማለት እስከዚህ ድረስ መጥቻለሁ። የመጣሁት ደግሞ ቤተሰቦቼም አውቆ አይደለም፣ ምን ብሎ አይደለም። ከምንም በላይ ደግሞ የምወደው አባት አለ። እናት ሳትኖር እንደ እናት እንደ አባት ሆኖ ያሳደገኝ አለ። ለሱም ራሱ ሳልነግር ስለ ሀገሬ እቆማለሁ። እነርሱ በሰላም እንዲኖሩ እኔም በሰላም እንዲቆም ለሀገሬ ታጥቄ መነሳት አለብኝ ብዬ እስከዚህ ድረስ መጥቻለሁ።
ከዚህ በፊት ሹፌር ነበርኩኝ። በዚህ በሹፌር ላይ እየሰራው እያለ በሀገሪቱ ጉዳይ አሁን በጣም ትልቅ የሆነው አደጋ እየደረሰበት ስለሆነ በተለያየ ሚዲያ ላይ እየስከታተል ቆይቻለሁ። ስለዚህ ሀገሪቷን እየተፈረሰች እያለ እኔ ደግሞ ሙያዬን ይዤ መቀጠል የለብኝም። ስለዚህ ሀገሪቷን ደግሞ ሰላም በማስከበር እዚች ጋር መጥቼ ብር ሸለቆ ማሰልጠኛ ላይ ገባሁኝና አሁን ስልጠና ወስጄ እችን ጁንታ የምትባለዋን ቡድን ድምጥማጧን አጥፍተን ሰላማችን አግኝተን ከዛ ወደ ሙያችን መመለስ ነው የምንፈልገው።
የመጣሁት ከአዲስ አበባ ዩኒቨርሲቲ staff ሰራተኛ ነኝ። የሀገሪቱ ይጠቅመኛል ብዬ ከዛ ስራ ሀገሪቱ ትበልጥብኛለች ብዬ የመጣሁት።
እኔ በአጋጣሚ ለስራ ወጥቼ ወደ አዲስ አበባ ሄጄ ነበረ። ከዛ ቤተሰብ ጋር ደውዬ የሆነ ሰዓት ጠዋት ላይ ሳናግር ወንድሞቼ፣ ሁለቱም ወንድሞቼ ሂደዋል፣ ዘምተዋል አሉኝ። የት ሄዱ ስላቸው ሂደዋል ራያ ግንባር ነን ብለው ነበር፣ ስልካቸው አይሰራም አሉኝ። ከዛ እኔ በቃ የመጨረሻ ስራ ልሰራ ይቅርና ምንም አይነት እህል ውሃ ራሱ መብላት አቃተኝ። እኔ የግል ድርጅት ጫማ ፋብሪካ ተቀጥሬ ነበር ምሰራው። ከዛ አዲስ አበባ መርካቶ ውስጥ። ከዛ ወንድሞቼ እንደዚህ ብለው ሂደዋል ምናምን ብሎ ታናሽ ወንድሜ ደውሎ ሲያለቅስብኝ የመጨረሻ ራሴን መቆጣጠር አልቻልኩም። ከዛ በቃ እኔ ማን ነኝ? እነሱ ቤተሰብ ልጆች ሶስት አራት ልጆች ጥለው ሂደው እኔ ማን ነኝ ሰርቼ የምበላ፣ እኔስ ኢትዮጵያ ማን አላት ብዬ በቃ የመጨረሻ የእነሱን ሀሳብ ሳራምድ አደርኩና ጠዋት ላይ ተነስቼ በቃ ወደዚህ ለመምጣት ተገደድኩ።
የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የ34ተኛ ዙር ተመራቂዎች የሀገር ኩራት የሆነው ከሀገር አልፎ በጎረቤት ሀገራትና በዓለም አቀፍ ደረጃ ሰላም በማስከበር ስሙ ከፍ ብሎ የሚጠራው የመከላከያ ሰራዊት አባል በመሆናቸው ደስተኞች ናቸው።
በየትኛውም ሰዓትና በየትኛውም ጊዜ የሚሰጠንን ግዳጅ ለመወጣት ዝግጁ ነኝ። በጣም ትልቅ ክብር ነው የተሰማኝ። እኔ ብቻ ሳይሆን ሁሉንም እንኳን አደረሳችሁ ለዚች ቀን እላቸዋለሁ።
ሁላችንም ብንሆን ለሀገራችን አንድ በመሆን እዚህ ጋር ያሳየንበት ቁርጠኝነት ነው። በጣም ደስ ብሎኛል። እድለኝነት ነው ብዬ አስባለሁ።
በቀጣይም የሚሰጣቸውን ተልዕኮ በብቃት በመወጣት የሀገራቸውን ሉዓላዊነት ለማስጠበቅ በትጋት እንደሚሰሩ ለአማራ ሚዲያ ኮርፖሬሽን ተናግረዋል።
ያው የሚሰጠኝን ግዳጅ ግንባርም ሆነ የትም ከወንዶች እኩል ሄጄ ልሰራ፣ ጁንታውን ላስወግድ ዝግጁ ነኝ።
ለሀገሬ እቆማለሁ ብዬ መጥቻለሁ። ጁንታም አይደለም፣ ለጁንታም ብቻም አይደለም፣ ከጁንታም በስተጀርባ ያሉትን አጥንተን ልናወጣ ልንፈለፍል እንፈልጋለን። ስለዚህ ለኢትዮጵያ ትልቁ ሀሳብ የኛ ሀሳብ ሰላምና ፍቅር እንዲበዛ ማድረግ ነው።
ጠላትን በምን አይነት መንገድ ማጥፋት እንዳለብኝ ብቁ ነኝ። ሀገሬን አይደለም እኔ ቀርቶ ሌሎች ወንድሞቼ እንዲጨመሩ ጠይቃቸዋለሁ በትህትና።
ይሄን የጁንታና የረዝራዡን ቡድን ጸጥ ረጭ አድርገን ኢትዮጵያዊ አንድነቷን ከፍ አድርገን በድል እንደምንመለስ ሙሉ ተስፋ አለኝ።
ኢትዮጵያ በውስጥም በውጭም ባንዳዎች በየጊዜው በጦርነት ብትፈተንም በጀግኖች ልጆቿ ታፍራና ተከብራ በዓለም የጥቁር አሸናፊነት ተምሳሌቱን አዘልቃለች ያሉት ተመራቂዎቹ የትውልድ ቅብብሎሽን በማስቀጠል ስሟ በዓለም አደባባይ ከፍ እንዲል የድርሻችን መወጣት አለብንም ብለዋል።
አሸባሪውና ወራሪው የትህነግ ኃይል በማይጠምሪ ግንባር እንደ ልማዱ ከ100 በላይ ንጹሐንን በግፍ ጨፍጭፏል። አሸባሪው ትህነግ ከጨፈጨፋቸው ንጹሐን ዜጎች መካከል የሃይማኖት አባቶች፣ ህጻናትና አረጋውያን ይገኙበታል። ከሞቱት በተጨማሪ መኖር አለመኖራቸው ያልተረጋገጠ ሰዎች መኖራቸውንም የዓይን እማኞች ተናግረዋል። የአማራ ሚዲያ ኮርፖሬሽን የንጹሐንን የጅምላ መቃብር በቦታው ተመልክቷል። አገኘሁ አበባው።
በሰሜን ጎንደር ዞን ዳባት ወረዳ ጭና ተክለ ሃይማኖት ዳግም ማይካድራ ተፈጥሯል። ዜጎች ያለምንም ርኅራሄ በጭካኔ የሰቆቃ በትር አርፎባቸዋል።
ዘውዱ ክሳዴ፣ ጭና ተክለ ሃይማኖት ተወልጄ ያደግኩት እዚች ነው። አራት ቤተሰብ፣ አንደኛ ደረበ ክሳዴ፣ ሁለተኛ እሸት ክሳዴ፣ ሶስተኛ ተረፈ ክሳዴ፣ ባያ ተረፈ ይባላል። የ20 ዓመት ልጅ ነው ልጁ አባቱ ጋር የተጨፈጨው።
የቄስ ክሳዴ ልጆች አራቱም እዚህ አንድ ቤተሰብ ነው የተቀበሩት፣ አንድ ቤት አንድ ቦታ።
በሁለት የተለያዩ ቦታዎች የተፈጸመ ልዩነቱ የተገደሉ ሰዎች ቁጥር እንጂ የጭካኔው ከፍታ፣ ጥላቻ የወለደው ዘርን የማጥፋት እርምጃ የጥቅምት 30ው የማይካድራ ጭፍጨፋ ነሐሴ 30 ጭና ተክለ ሃይማኖት ተደግሟል።
አሸባሪው የህወሓት ቡድን በዚህ አካባቢ በተለይ ደግሞ በማይጸምሪ ግንባር በደባርቅና ዳባት መካከል በውቅን አድርጎ ሌሎች አካባቢዎችን ለመቆጣጠርና የበለጠ ሰቆቃና ስቃይ በዜጎች መካከል ለማድረስ ያደረገው ጥረት አይሳካለት ሲል በግንባር ተሸንፎ ሲወጣ በዜጎቹ ላይ አሰቃቂ በሆነ ሁኔታ እዚህ አካባቢ እንደምንመለከተው የጅምላ ጭፍጨፋ አድርጎ ከፍተኛ የሆነ ጉዳት አድርሶ ነው የሄደው። ማህበረሰቡ ግን ይህን ጁንታ ለመከላከል፣ ይህን ጁንታ ለመመከት ከፍተኛ የሆነ አስተዋጽኦ አድርገው ከዚህ የበለጠ ጉዳት እንዳያደርስ የራሳቸውን ትልቅ አስተዋጽኦ አድርገዋል።
ህጻናት ያለ ኃጢአታቸው፣ እናቶች ባጎረሰ እጃቸው፣ አባቶች በተቀመጡበት ቤታቸው፣ የሃይማኖት አገልጋዮች ለእምነታቸው በቆሙበት በአረመኔዎቹ የህወሓት አሸባሪዎች በአሰቃቂ ሁኔታ ተገለዋል።
ከገቡ በኋላ እኛ ተደውሎ እስከምንደርስ ከዚህ ያሉት ወገኖቻችን እየጨፈጨፉ ቆዩ። ቅድሚያ እንደ ቅዱስ ዮሐንስ በግ አረዷቸው። የሚያድጉ ህጻናቶችን፣ ታቦት የሚያገለግሉ ካህናቶችን፣ ወላዶችን እየበሉ እየጠጡ እያበላ እያጠጣቸው የሚያበላ የሚያጠጣ እናት የማይምሩ በልተው የማይጠግቡ ጉንዳን ነቀዞች ናቸው።
አንድ ቀን 47 በበረጅ 3 ግን ቢያንስ 100 120 130 ይሆናል ብዬ ነው የምገምተው የጠፋው ጋር። አዎ፣ 130 120 ይሆናል በግምት። የተቀበረው ግን ወደ 50 ምናምን።
ወይብላ ማርያም ከ30 በላይ እንዲሁም ዲያ ጊዮርጊስ ከ20 በላይ የአካባቢው ሰዎች በአሸባሪው የህወሓት ኃይል የሰቆቃ በትር ያረፈባቸው ዜጎቻችን ሲሆኑ መኖር አለመኖራቸው ያልተረጋገጠ ደግሞ በርካቶች ናቸው።
አሁንም ህዝብ እንደተበደለ እንደተሰደደ ነው ያለ። እናትና ልጅ ያልተገናኛለ፣ የጠፋ ሰው ያልተገኛለ። ገና ነው፣ ስራችን ገና ነው።
ፊት ለፊት ገጥሞ የጀግኖቹን ባሩድ መቋቋም ያልቻለው የአሸባሪው ህወሓት ኃይል ከመደምሰስና ከመማረክ አምልጦ የፈረጠጠው ከነሐሴ 26 ጀምሮ የክፋት ጥጉን ቢያሳይም ነሐሴ 30 ቦታው ሲከበብ በንጹሐን ዜጎች ላይ የከፋ ጉዳት አድርሷል። ሰውን ብቻ ሳይሆን እንስሳትንም ገድሏል።
በጊዜው ላይ ሲመለሱ ግን እያረዱ ነው ሄዱ። ያረዱ ቤተሰብም ህፃን ሳይቀር ሴት፣ ቄስ፣ መነኩሴ፣ ከብት፣ እንስሳ፣ ዶሮ ሳይቀር ውሻ ሳይቀር እየገደሉ ሄዱ።
ከዚህም በላይ አሸባሪው የህወሓት ኃይል ያሰበው እንዳይሳካ የአካባቢው ሚሊሻ፣ ፋኖ፣ ልዩ ኃይልና የአገር መከላከያ ሰራዊት የቡድኑን እብሪት እያስተነፈሱ በመደምሰስ በመማረክና አሁንም ግንባር በመፋለም መልሱን እየሰጡት ይገኛሉ።
አንድ ብሬን ማርከናል። አንድ ጓደኛችን ስናይፈር ማርኳል። ተተካይ ድሽቃ የማረከም አለ። ፋኖአችን የአማራ ፋኖና የአማራ ሚኒሻ መከላከያ ሰራዊታችን የሰራው ተጋድሎ ጥምር አንድነት በመፍጠር ጥሩ ስራ ሰርተናል።
በጥላቻ ተሞልቶ በእብሪት የተሰበሰበው የትህነግን አሸባሪ ኃይል ከማጥፋት የዘለለ ሌላ መፍትሄ ስለሌለው ወረራ ባካሄደባቸው አካባቢዎች ሁሉ የሚችለው ግንባር በመፋለም ሌላው በቁሳቁስና በሞራል በመደገፍ ለሕዝብ ሕልውና አደጋ ለሀገር ክብር ፈተና እንዳይሆን መዋጋት ይገባል ብለዋል። ለአማራ ሚዲያ ኮርፖሬሽን አገኘሁ አበባው ከማይጸምሪ ግንባር።
አሸባሪውና ወራሪው የትህነግ ኃይል የተለመደ የጭካኔ በትሩን በደቡብ ወሎ ዞን ተሁለደሬ ወረዳ ሲርቆ ቀበሌ አሳርፏል። ቡድኑ የንጹሐንን ዜጎች ሕይወት አጥፍቷል፣ እንስሳትን ገድሏል፣ የአርሶ አደሮችን ቤትና ንብረት ዘርፏል፣ ባልደረሰ ሰብል ላይ ሳይቀር ጉዳት አድርሷል። የደቡብ ወሎ ዞን አስተዳዳሪ አቶ ሰይድ መሐመድ በወረዳው በአሸባሪው ቡድን ጉዳት የደረሰባቸውን የህብረተሰብ ክፍሎችም ጎብኝተዋል። ህብረተሰቡን በማስተባበር ለነዋሪዎቹ ድጋፍ ለማድረግ እንደሚሰራም ተናግረዋል። ከድራሊ ዝርዝሩን ይነግረናል።
የምገኝበት ቦታ ሲርኮ ቀበሌ ይባላል። በደቡብ ወሎ ዞን ተሁለደሬ ወረዳ 027 ቀበሌ ነው። እዚህ አካባቢ አሸባሪው የህወሓት ጁንታ ቀደም ብሎ ገብቶ የተለያዩ ጥፋቶችን አድርሷል። የአርሶ አደር ቤትን በከባድ መሳሪያ አውድሟል። እንስሳትንም ገሏል። ንብረት ዘርፎ ሸሽቷል ማለት ነው። እዚህ ቦታ ላይ የደቡብ ወሎ ዞን አስተዳዳሪ አቶ ሰይድ መሀመድ መጥተው ጉብኝት አድርገዋል። ያነጋገርናቸው አርሶ አደሮችም ጁንታው በወረራቸው አካባቢዎችና ቀበሌዎች በርካታ ጥፋቶችን ማድረሱን ነው የነገሩን።
ቤቱ ነው ይኸው ድልድል ብሏል። ያም የለ እንደምታዩት የሚታይ ነው። ይሄም የለ ቤቱ እንስሳ ይኸው አንድ ግመል፣ አንድ በሬ እዛ ታውታላችሁ፣ አንድ ወይፈን፣ አንድ ፍየል ናቸው።
የልብስ ነገር የለም። የቻሉትን ያህል ይዘው ሄደዋል። የተረፈውን ይሄ ሙያኝ እንዲህ እንዲህ ያለው ልብስ ቆማጣው ምነው ጭቃ ላይ እየረገጡ የ4 ወር ቀለብ በርበሬ አርገን ያስፈጨን ሽሮ በርበሬ በቀሏችን ተዘንጥሎ ተበልቷል። ጥሬውን ተግጦ አልቋል። ጥፋታችንና ሞታችን እንኳን መታችሁ አያችሁልን በጣም ደስ ይለኛል ማለት ነው። የንብረትን ነገር ተውት። አምስት ፍየል ላይ ከበልተዋል። አንዱ በሬ የደረሰበትን ማላቅ ቅንጭላቱን እየፈለኩ ነው ማለት ነው።
የንብረትን ነገር አናወራውም። የሱቅ የምናምንቴን መቼም አንድ የለም ይታያል። ግን ዱንያ ደግሞ በግ ምናምን አሁን እኔ ወደ አምስት ስድስት የሚሆን ታርደውብኛል።
ይሄ ጤና ኬላው አለ። ይሄው እንደምታዩት ተዘርፏል። ቀበሬውም እዚህ አለ፣ አውድመዋል ሁሉንም። እንደገና ቤት ውስጥ ሚስቴ ውጭ ሀገር ኖራለች። አራት ብርድ ልብስ አለ። እንደገና የምንለብሰው ልብስ የልጅ የእሷ አራት ሻንጣ አይታችሁታል። እዛኛው ሱቅ እንደዚሁ ሱቅ አለኝ። 50 ሺህ ብር ወረት፣ እዚህ 50 ሺህ ብር ወረት፣ ያ ሁሉ ወርሟል።
ተጎጂዎችን የጎበኙት የደቡብ ወሎ ዞን አስተዳዳሪ አቶ ሰይድ መሀመድ ጉዳት ለደረሰባቸው ህዝቡን አስተባብሮ እንዲቋቋሙ እንደሚደረግ ነው የገለጹት።
የሁላችሁንም ቤት ለቤት ገብተን ቡድኑ አጥንቶ እንደ ጉዳታችሁ መጠን ልክ አስተባብረን ህዝባችንን ከጎናችን አሰልፈን እናቋቁማችኋለን። ብዙ እንዳትሰጉ እንዳታስቡ ማለት ነው። ዋናው እንኳንም ተረፋችሁ። የሞቱት ሞተዋል፣ ያለነው ግን ተደጋግፈን ችግሩን እናልፈዋለን።
አያይዘውም እንዲህ አይነት ጥፋት በአማራ ላይ ያደረሰውን ጁንታውን ለመደምሰስ የወሎ ህዝብ ከፍ ባለ ስነ ልቦና ዘመቻውን እንዲደግፍ ጥሪ አቅርበዋል።
ሙሉ ዞን የወደመ ዞን አለ። ሙሉ ከተማ ወድሟል፣ ይወደማል። ኮምቦልቻን ያለውን ኢንዱስትሪውን ለመጫን፣ ደሴን ለማውደም፣ ሀይቅን ለማውደም አቅዶ የመጣ ከዚህ ከተራራው የተመለሰው እንዲሁ በቀላሉ ስለፈቀደ አይደለም የተመለሰው፣ ተቀጥቅጦ ነው፣ ተቀጥቅጦ ነው የተመለሰው፣ ተገሎ ነው፣ ተሸንፎ ነው የተመለሰው። የወሎን ህዝብ ደግሞ ምንም እንደማይሰራ ሲፎክር እንደነበረ በየመንገዱ ቀብሮ አሳይቶታል። ለቁም ነገሩ ዝንፍ የማይል ጀግና ህዝብ መሆኑንም አሳይቷል። ስለዚህ ይህን ጀግንነታችሁን ጠብቃችሁ የበለጠ አንድነታችሁን አጠናክራችሁ ከአካባቢው የጸጥታ መዋቅርና ከመንግስት መዋቅሩ ጋር ከአመራሩ ጋር ተቀናይታችሁ እየተከተላችሁ በመቅበር ትጥቁንም እያወረዳችሁ መታጠቅ እንጂ መሰደድ፣ በጠፋው ነገር መብሰክሰክ አያስፈልግም። ጉዳቱ የጋራ ጉዳታችን ነው። ያጣችሁት ነገር የጋራችን ነው። በጋራ ተደጋግፈን እናሟላዋለን። አይዟችሁ ለማለት ነው።
በአካባቢ ያሉ ወጣቶችም የመከላከያ ሰራዊትን በመቀላቀል ይህን አሸባሪ ጁንታ እስከ መጨረሻው ድረስ ለመቅበር የሚደረገውን ጥረት እንዲያግዙ ጥሪ አስተላልፈዋል። ለአማራ ሚዲያ ኮርፖሬሽን ከድራሊ ደቡብ ወሎ ዞን ተሁለደሬ ወረዳ 027 ቀበሌ ሲርካ።
የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR ከትግራይ ክልል ወጥተው በሱዳን መጠለያ ጣቢያ የነበሩ ስደተኞች በጦርነት መሳተፋቸውን ገለጸ። ኮሚሽኑ ከትግራይ ክልል ወጥተው በሱዳን መጠለያ ጣቢያ የነበሩ ስደተኞች ወደ ኢትዮጵያ ተመልሰው በጦርነት መሳተፋቸውን ባወጣው መግለጫ አመላክቷል። UNHCR ከትግራይ ክልል ተፈናቅለው በሱዳን መጠለያ ጣቢያ የሚገኙና ድጋፍ የሚደረግላቸው ስደተኞች የመረጃ ሁኔታን እንደገና ተመልክቷል። በዚሁ መሰረት በመጠለያ ጣቢያውም ተመዝግበው የነበሩ ስደተኞች ቁጥር ከቅርብ ወራት ወዲህ መቀነሱንና በስደተኝነት ተመዝግበው የነበሩ ሰዎች ወደ ኢትዮጵያ ይመለሱ ወይም ደግሞ የት ሄዱ የሚያውቀው ነገር እንደሌለ ይፋ አድርጓል። በግጭት ውስጥ የተሳተፈን ሰው በስደተኝነት የማይቀበለው UNHCR በስደተኝነት ተመዝግቦ በግጭት ውስጥ የተሳተፈ ማንኛውንም ሰው ዳግም እንደማይቀበል አስታውቋል። ከኢትዮጵያ ግጭት ሸሽተው በሱዳን መጠለያ ጣቢያ ውስጥ ተጠልለዋል የተባሉ ስደተኞች አብዛኞቹ ወጣቶች መሆናቸው ብዙውን ጊዜ በግጭት ምክንያት ለስደት ከሚዳረጉም ሕጻናትና ሴቶች እንዲሁም አዛውንቶች ተቃራኒ መሆኑ አነጋጋሪ እንደነበርም ይታወቃል። ወጣቶች በአሸባሪው ትህነግ የሰለጠኑ ታጣቂዎች እንደሆኑና በማይካድራ ጭፍጨፋ የተሳተፉ ሳምሪ በሚል ስያሜ የሚታወቁ እንደነበሩ በተደጋጋሚም ተገልጿል።
እነዚህ ወጣቶች የአሸባሪውን ቡድን የሚያደርገውን የሽብር ድርጊት ተቀላቅለው ለማገዝ ድንበር አቋርጠው ለመግባት በተደጋጋሚ ሙከራ አድርገው ሙከራቸውም መክሸፉ ይታወሳል። ወራሪው የትህነግ ኃይል በስልጣን ላይ በነበረባቸው ዓመታት በእምነት ውስጥ ጣልቃ እየገባ ውሳኔዎችን ጭምር ይወስን እንደነበር የሃይማኖት አባቶች ገለጹ። ይህ ጨቋኝ ቡድን አሁንም ቢሆን የሃይማኖት ተቋማትን እያወደመ በመሆኑ ህብረተሰቡ በአንድነት ሊቀጣው ይገባልም ብለዋል የሃይማኖት አባቶች። የህዝብ አለም ጌታና
ያለፉትን 30 ዓመታት ኢትዮጵያውያንን በዘርና በሃይማኖት ከፋፍሎ ሲገዛ የኖረው ስርዓት ሃይማኖትና ፖለቲካ ለየቅል ነው የሚል የይስሙላ የፖለቲካ አካሄድ ነበረው። ይሁን እንጂ ራሱን በሃይማኖቶች ውስጥ ጣልቃ በማስገባትና በመጨፍለቅ የሃይማኖት ውሳኔዎችን ሁሉ ይወስን ነበር። ስርዓቱ የሃይማኖት መሪዎችንም ይዘውር እንደነበርና ከህዝቡ ጋር እንዲቃረኑ ይሰራ እንደነበር የተለያዩ የሃይማኖት አባቶች ለአማራ ሚዲያ ኮርፖሬሽን ገልጸዋል።
ቅዱስ ሲኖዶስ የመንፈስ ቅዱስ ጉባኤ ነው። በመንፈስ ቅዱስ ጉባኤ ላይ ደግሞ ጥቁር ራስ ሊቀመጡ አይችልም። ስለዚህ በዚያ መካከልም የምንሰማማቸው ነገሮች ነበሩ እና ይህን ስንሰማ ደግሞ ለቤተ ክርስቲያኗ የሚበጅ አይደለም፣ ስርዓቷም ትውፊቷም ቀኖናዋም ይሻራል ብለን ስለምናስብ
በተለያየ መንገድ በአንድም በሁለት መንገድም በቤተ እምነቶች ላይ የሚደረገው ተጽዕኖ በተለይ ከባድ ነበረ። እነዚህን የቤተ እምነት ተጽዕኖዎችን ለመፍታት ደግሞ በርካታ ጥረቶች እየተደረጉ ከታች ጀምሮ በመስጊድ፣ በቀብር ቦታ፣ በተለያዩ አጋጣሚዎች ላይ ጣልቃ ገብቶ ይሄ ነው ይሄ ነው የሚባለውን ነገር እንዲቆም ብዙ ትግል ተደርጓል። ብዙ መስዋዕትነት ተከፍሏል።
የሃይማኖት መሪዎችን የፖለቲካ ካድሬዎች አስመስሎ የመሳል ሁኔታ ከዚያም በኋላ ላለው በተለይ በስነ ምግባር ደረጃ እንዳይሰሙ፣ እንዳያስተምሩ፣ አቅጣጫ እንዳያሳዩ፣ ስለዚህ ህዝቡና መሪዎች የተፋቱበት የተለያዩበት ሁኔታ እንደነበረ እናውቃለን።
ይህ አሸባሪና ወራሪ ኃይል ከቤተ መንግስት ተጠርጎ ከወጣ በኋላ ስልጣነ መንበሩን ማን ያስለቅቀኛል በሚል እብሪት በኢትዮጵያውያን ላይ ጦርነት አውጆ ዳግም ወደ ስልጣን እወጣለሁ ቢልም መላው የኢትዮጵያ ሕዝብ ከጸጥታ አካሉ ጋር በመሆን የተባበረ ክንዱን እያሳረፈበት ይገኛል። አሁንም ቢሆን ይህ ጨቋኝና በሁሉም ነገር እኔ ከሌለሁበት ባይ አፍራሽ ቡድን እስከ መጨረሻው እንዲጠፋና የሁሉም ሃይማኖት አማኞች ሃይማኖታቸውን ለማስቀጠል ምዕመኑ አንድነቱን ጠብቆ ለሰላሙ ዘብ ሊቆም ይገባል ሲሉ የሃይማኖት አባቶች ለምዕመናን መልእክታቸውን አስተላልፈዋል።
ሁሉም ሰው የየድርሻ ድርሻ አለው። ድርሻውን መወጣት ነው። ስለ ሀገሩ የድርሻውን የማይወጣ ትውልድ ደግሞ አገሬ ነው ሊል አይገባም። ሀገሩን ቢያስደፍር ነውሩ ነቀፋው ለራሱ ነው የሚሆነው። የታሪክም ተወቃሽ ይሆናል ሰው። የድርሻውን ካልተወጣ ወጣቱ ነገ ከነገ በኋላ የታሪክ ተወቃሽ ይሆናል። ተቀምጦ ቁጭ ብሎ ጠላት ሲመጣ መቆየት ውርደትም ነው።
ሰላም የሁላችን መነሻ ነው። አለምንም አለ ሰላም ሰግደን መምጣት አንችልም፣ ጾመን መፍታት አንችልም። ስለዚህ ለሰላም ትልቅ ዋጋ በመስጠት ህብረተሰቡ ባለ አቅሙ መከላከል መቻል አለበት፣ ማንኛውንም እንቅስቃሴዎችን ድጋፍ ማድረግ መቻል አለበት የሚል ሀሳብ አለ።
ህዝቡ አንድነቱን መጠበቅ አለበት። መደማመጥ መቻል አለበት። በጣም መደማመጥ በጣም ወሳኝ ነው። በሰከነ ሁኔታ የሚተላለፉትን የተለያዩ መረጃዎችንም ከሚመለከተው አካል በመቀበል ህዝቡ በተረጋጋ ሁኔታ ራሱን መጠበቅ፣ አካባቢውን መጠበቅ በጣም ወሳኝ ነው። እነዚህ ነገሮች በጣም ወሳኝ ናቸው። መጸለይም በጣም አስፈላጊ ነው።
ምእመኑ በየሚያምንበት ሃይማኖት ተጠልሎ መኖር የሚቻለው ሀገር ሲኖር ነው ያሉት የሃይማኖት አባቶች ምእመኑ ይህንን ሀገር አፍራሽ የጥፋት ኃይል መመከት የሚችለው አንድነቱን በመጠበቅ በመሆኑ ያለምንም የእምነት ልዩነት መቆም አለበት ነው ያሉት።
የአማራ ክልል ባለሀብቶች በአሸባሪው የትህነግ ወራሪ ኃይል ጉዳት ለደረሰበት የዋግኽምራ ብሔረሰብ አስተዳደር ሕዝብ ድጋፍ አደረጉም። ድጋፉን የተቀበሉት የአማራ ክልል ርዕሰ መስተዳድር ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ አሸባሪው የትህነግ ኃይል ግፍ በተሰራበት በዋግ ምድር እንዲቀበር ያደረጉትን የዋግኽምራ ሕዝብ አመስግነዋል። የሽብር ኃይሉን እስከ መጨረሻው ለመቅበር ሁሉም በአንድነት ሊቆም እንደሚገባም ዶክተር ፋንታ ማንደፍሮ አሳስበዋል። ካሳው መንጌ።
አሸባሪው የትህነግ ወራሪ ኃይል ወረራ ከፈጸመባቸው አካባቢዎች የዋግኽምራ ብሔረሰብ አስተዳደር አንዱ ነው። ጀግናው የዋግ ሕዝብና ወጣቶች ከጸጥታ ኃይሉ ጋር አሸባሪ ቡድኑን አይቀጡ ቅጣት በመቅጣት አካባቢያቸውን ነጻ አውጥተዋል። የአማራ ክልል ባለሀብቶች በአሸባሪ ቡድኑ ጉዳት ለደረሰባቸው የህብረተሰብ ክፍሎች የዕለት ደራሽ ምግብ ድጋፍ አድርገዋል። የድጋፉ አስተባባሪ አቶ ሙልጌታ ቢያዝኔ ባለሀብቱ በሁሉም ነገር በግንባር በመገኘት ድጋፍ ለማድረግ ዝግጁ መሆናቸውንም ገልጸዋል።
በማንኛውም ነገር በዚህ ድረሱ ሲሉን ለመድረስ ራሳችን ያዘጋጀን ስለሆነ ሁሉም ባለሀብት፣ የአማራ ባለሀብት ከላይ እስከ ታች ድረስ ተዘጋጅቶ በማንኛውም ነገር በግንባር ድረስ በመሄድ እነሱም የሚሉን በማቅረብ ሁሉን ነገር እያቀረብን አብረን እየታገልን ነው ማለት እችላለሁ። ስለዚህ ዛሬ አሁን እነኚህ ጀግኖች እንደዚህ ስላደረጉ ከተማው ላይ ችግር አለ ስለተባለ ብቻ ጊዜም ስላልነበረን ለጊዜው በገበያ ላይ ያገኘው ነው ብቻ ነው የመጣሁት። ሌላውን ዝርዝር እንትላለን። ወደ 600 ኩንታል የሚሆን ዱቄት ለጊዜው ቶሎ አስቸኳይ ነገር ጋግሮ እንኳን መብላት ይቻላል ብለን ስለገመትን እሱን ነው ይዘን የመጣ ነው። 15 ኩንታል ሽሮ፣ 5 ኩንታል በርበሬ እና ሁለት መኪና ሙሉ ወደ 600 ኩንታል 600 ካርቶን የሚሆን ቸራሊያ ይዘን መጠናል። ይህንን ነው ይዘን የመጣ ነው። እንግዲህ እናንተ በርቱ፣ በማንኛውም ነገር ከጎናችሁ ነን። ከዚህ የበለጠ ነገር ብዙ ነገር ከጎናችሁ ነን እናመጣለን። እናንተ ብቻ በርቱ ለማለት ነው።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ፈንታ ማንደፍሮ አሸባሪውን የትህነግ ወራሪ ኃይል በገባበት መቀበሪያው እንዲሆን በማድረግ የቀደመ አባቶቹን ታሪክ የደገመውን የዋግ ሕዝብ አይበገሬነት በማወደስ አመስግነዋል። ድጋፉን ላደረጉ ባለሀብቶች ምስጋና በማቅረብ በቀጣይ አሸባሪው የትህነግ ኃይል የአማራ መሬት መቀበሪያው እንዲሆን በማድረግ ነጻነታችን አስከብረን ለመኖር ሁሉም በአንድነት ሊቆም ይገባል ብለዋል ምክትል ርዕሰ መስተዳደሩ።
በዚህ መስመርም በአካል በመገኘት ላደረጉት የክልሉ መንግስት ላቅ ያለ ምስጋና፣ ሕይወታቸውን ጭምር ነው፣ ሀብታቸውን አይደለም። በየዘመኑ ባለ ሀብት ለክፉ ቀን ይደርሳል፣ ሀብቱን ነው የሚሰጥ። እነሱ ግን ሕይወታቸውን ለመስጠት ቆርጠው ነው እየታገሉ ያሉ በየግንባሩ። በዚህ ቦታ ላይ በቀጣይነትም ነጻነታችንን አስረክበን ሳይሆን አስከብረን የምንኖር ህዝቦች መሆናችንን የወረረው ኃይል እንዲረዳው ተደርጎ ወራሪው የፈለገውን መሬት መቀበሪያው እንጂ መኗሪያው እንዳይሆን ያደረገ ጀግና ህዝብ ነውና ይሄ ትልቅ የታሪክ አጋጣሚ ነው። አንድነታችንን አበርትተን ወደፊት ኢትዮጵያን የምናስቀጥልበት፣ ክልላችንን በዚህ በወራሪው ኃይል የተዘረፉ ሀብቶችንን እንደገና በጋራ ቆመን የፈረሱ መሰረተ ልማቶችን በመስራት የስራ ባህላችንን በማደስ ልማታችን የምናስቀጥልበት ዘመን ከፊታችን በቅርብ የተቀመጠ ስለሆኑ ለዛ ወጣቶችም ነጋዴዎችም የአካባቢው ማህበረሰብ አመራሩም ለዚህ ነው የምንዘጋጀው።
የገቢዎች ሚኒስትር አቶ ላቀ አያሌው አሸባሪው የትህነግ ወራሪ ኃይል ለ30 ዓመታት ሲመራው የኖረውን ሕዝብ ማንነት ባለማወቁ ዛሬ ላይ በገባበት መሬት ሁሉ እየተቀበረ ይገኛል ብለዋል።
የክልላችን ሕዝብ፣ የሀገራችን ሕዝብ በሀገር ጉዳይ ከመጣበት የግል ጉዳዩን ትቶ የድሮ አባቶቻችንን አባባል ተግባራዊ የሚያደርግ ነው። አመልክን በጉያህ ስንቅህን ባህያህ ይዘህ ተከተለኝ እንዳሉት አፄ ምኒልክ ዛሬም ተግባራዊ እያደረገ ያለ የክልላችን ሕዝብም ሆነ የሀገራችን ሕዝብ ይሄንን ነው። የሚያሳዝነው ወያኔ የሚመራውን ሕዝብ ከ30 ዓመት በላይ አለማወቁን ነው። ሲመራው ነበር፣ ግን በትክክል ሕዝቡን አያውቀውም ነበር። አገሩ ከተነካ፣ ሕዝቡ ከተነካ ዳር እስከ ዳር ሆ ብሎ እንደሚነሳ እና የሚተነኩሰውን የሚወረውን አፈር ድሜ እንደሚያስገባ አለመረዳቱን፣ ይሄን ያህል ዓመት ሲመራ አለመረዳቱን ነው ማረጋገጥ የሚቻለው ማለት ነው። ዛሬም እየሆነ ያለው ይሄ ነው። ስለዚህ በአሁኑ ሰዓት በየትኛውም አቅጣጫ ይሄ ወራሪ ኃይል፣ የትግራይ ወራሪ ኃይል እየተመታ ነው ያለ። የተንጠባጠበውን በተወሰነ አካባቢ ደግሞ ያለ የሌለ አቅሙን ለመጠቀም ጥረት እያደረገ ነው ያለ፣ ግን አይሳካለት።
የአማራን ሕዝብ ነጻነት ለማረጋገጥና ኢትዮጵያንም ለመጠበቅ የዋግ ወጣቶች መከላከያ ሰራዊትንና የአማራ ልዩ ኃይልን እንዲቀላቀሉም ጥሪ ቀርቧል።
የወቅቱ የኢትዮጵያ ጠላቶች የሆኑትን አሸባሪዎቹን ትህነግና ኦነግ ሸኔን በማጥፋት የሀገርን አንድነት አስጠብቀን መቀጠል አለብን ሲሉ የኦሮሞ አባገዳዎች፣ የሀገር ሽማግሌዎችና የሃይማኖት አባቶች ተናገሩ። በወቅታዊ ጉዳይ ላይ ባደረጉት ውይይት እንደ ጥንት አባቶቻችን በኢትዮጵያዊ አንድነት ጠላታችንን መመከት አለብን ብለዋል። አደም ሰይድ እንደሚከተለው አዘጋጅቶታል።
አሸባሪው የትግራይ ወራሪ ኃይል በአማራ ክልል፣ ሌላኛው አሸባሪ ኦነግ ሸኔ ደግሞ በኦሮሚያ ክልል ንጹሐን ዜጎች ላይ ባለፉት 2 ዓመታት ግድያና ማፈናቀል እያካሄዱ ቀጥለዋል። እውነታውን መቀበል የተሳናቸው ምዕራባውያን ግን አሁንም ስለ ትግራይ ችግር ብቻ በማውራት በኢትዮጵያ ላይ የሚያደርጉትን ጫና ቀጥለዋል። የኦሮሞ አባገዳዎች፣ የሀገር ሽማግሌዎችና የሃይማኖት አባቶችም እነዚህ ሀገራዊ ጉዳዮችን በተመለከተ በአዲስ አበባ የኦሮሞ ባህል ማዕከል ተወያይተዋል። በውይይታቸውም በሃይማኖትና በብሔር ከፋፍለው ሀገር ለማተራመስ ለሚፈልጉ ኃይሎች በር መክፈት የለብንም ብለዋል። የውጭ ኃይሎች የሚያደርጉት ጫናም እንደ ሌሎች ሀገራት ለማፍረስ መሆኑን አውቆ በአንድነት መቆም እንደሚገባ አስገንዝበዋል።
Haga feenellee rakkannu ajaja biyya alaan fuun.
እኛ ኦሮሞዎች የቱንም ያህል ብንቸግር የውጭ ሀገር ትዕዛዝ አንቀበልም። ችግራችንን ይዘን ጠላታችንን አሸንፈን መልሰን ሌት ተቀን ሰርተን ከችግር መውጣት አለብን እንጂ ተቸገርን ብለን ሀገራችንን አንሸጥም። አፍጋኒስታን ያደረጉትን አይተናል። እኛንም እንደዛው አፍርሰው ነው ሊሄዱ ነው የሚፈልጉት። ሊገነቡልን አስበው አይደለም። ያፈረሱት እንጂ የገነቡትን አይተን አናቅም። አገራችን ላይ እንሞታለን እንጂ አሁን ላይ ያለው የኢትዮጵያ ሕዝብ ባርነትን የማይቀበል መሆኑን አውቆ እነዚህ እንመለሳለን የሚሉትም ልጆቻቸውን ባያስጨርሱ ነው የሚሻለው።
Osoo ilmaan ifii ofirraa fixuu baate.
Amantaadhaan gargar biyya tokko garuu qabna.
በሃይማኖት እንለያያለን፣ አንድ አገር ግን አለን። በብሔር እንለያያለን፣ አንድ አገር ግን አለን። ሁሉም መቀጠል የምንችለው ይቺ ሀገር ስትኖር ብቻ ነው። ስለዚህ በመንግስትም በማንኛውም ዜጋ በኩል ልንሰራበት ይገባል። ውይይቶችም ቢካሄዱ ተሳስቶ የማይሆን ጉዳይ ውስጥ የገባ ካለም በመምከር በማስገንዘብ ወደ አንድ መንገድ ብንመለስ መልካም ነው።
Karaa tokkotti osoo deebine kan jedhu yaada qabaa galatooma.
Biyya diigame ollaa keenya danuu argarra.
ብዙ የፈረሱ የጎረቤት ሀገራትን አይተናል። ሶሪያን፣ ሊቢያን፣ የመንና የመሳሰሉት። የውጭም ሆነ የሀገር ውስጥ ጠላቶቻችን የሚመኙልን ይህን ነው። የሰብአዊ መብት ድርጅቶች ቢሆን ወያኔ ለ27 ዓመታት ሲግጠን ሲገለን ከአብዲኤሌ ጋር ተቀናጅተው 1.5 ሚሊዮን ሕዝብ ሲያፈናቅሉ፣ ኢሬቻ ላይ ያን ሁሉ ሰው ሲጨርሱ ስለኛ መቼ አወሩ? አሁን ደግሞ ሰራዊታችንን ጨርሰው ብዙ ሰው ጨፍጭፈው እያሉ አሁንም ስለ እነሱ ነው የሚያወሩት። እኛ ነጮች የሚያደርጉብንን ጫና አንቀበልም። ከመንግስት ጎን ቆመን መንግስት መመከር ያለበትን እንመክራለን። በዚህ ላይ አቋማችን አንድ ነው።
Ejjennoon keenya tokko waan ta'eef isa kana ibsannee
Yaada xixiqqoo gidduu keenya jiru sabaanis haa ta'u, dhimmoota amantaatiinis haa ta'u.
በብሔርም ሆነ በሃይማኖት ትንንሽ ልዩነቶችን ተጠቅሞ ሊለያዩን የሚፈልጉትን ውሻ በቀደደው ጅብ ይገባል እንደሚባለው በሩን ዘግተን ይህን የመጣብንን ጅብ መመለስ አለብን። በሃይማኖት ተከልለው የሚመጡ ሰላዮችን ተከታትለን ከመንግስት ጎን የምንሰራው ስለ ፖለቲካ በማውራት ሳይሆን ይችን ሀገር ለመታደግ ነው።
Waa'ee siyaasaa gaggeessuuf osoo hin ta'in biyya kana oolchuudhaaf.
በሌላ በኩል አሸባሪው ኦነግ ሸኔ ለ27 ዓመታት ህዝቡን ሲገድልና ሲያፈናቅል ከነበረው አሸባሪው ትህነግ ጋር መተባበሩ ለኦሮሞ ህዝብ ንቀት ነው ብለውታል። የቱንም ያክል ችግር ቢኖር ከዚህ ቡድን ጋር መታረቅ ትልቅ ውርደት ነው ሲሉም ገልጸውታል።
Waan hunda dagannee waggaa 27.
ለ27 ዓመታት ጠላታችን ሆኖ ህዝባችንን ከምድረ ገጽ ሊያጠፋ ከነበረው ቡድን ጋር መዛመዳቸው ለኦሮሞ ህዝብ አሳፋሪ ነው። የቱንም ያክል ችግር ቢኖር በዛ ቦታ መገኘት በጣም ያሳፍራል። ከነሱ ጋር ታረቅን ማለት ለዚህ ህዝብ ያላቸውን ንቀት ያሳያል። ይህን ህዝብ መናቅ ነው እንጂ ለዚህ ህዝብ ደስታ አይሆንም። ስለዚህ ለህዝብ የሚታገል ሰው ከህዝብ ፍላጎት ውጪ የሚደረግ በሙሉ ትርጉም እንደሌለው አውቃችሁ መመለስ አለባችሁ። አጥንታችን ከሰበረው፣ እግራችን ከቆረጠው፣ ያቆሰለን ሳይድን ከሱ ጋር መሰለፍ ለእኛ ውርደት ነው።
Har'allee isa maddii dhaabachuun nuuf qaanyiidha.
በውይይቱ ላይ የተገኙት የኦሮሚያ ብልጽግና ፓርቲ ቃል አቀባይ አቶ ታዬ ደንደአ ህዝቡ ባዶ እጁን ታግሎ ሲያሸንፍ ሸኔ አንድም ጥይት አልተኮሰም ያሉ ሲሆን ድል ከተገኘ በኋላ ግን ቀያችንን በእሳት አያይዞታል ብለዋል። ጁንታው ያልበደለው ህዝብ የለም ያሉ ሲሆን አሁን ላይ ያለምንም ልዩነት በጋራ መቆም ይኖርብናል ብለዋል።
Kana jala muranii beekuun hin barbaachisu, sirriitti beekuun baay'ee barbaachisaadha.
የሰሜን ሜጫ ወረዳ አርሶ አደሮች አሸባሪውን የትህነግ ወራሪ ኃይል ለመደምሰስ ዝግጁ መሆናቸውን ገለጹ። አርሶ አደሮቹ የግብርና ስራቸውን የማሳለጥ የኋላ ደጀንነታቸውን እንደሚያጠናክሩ አረጋግጠዋል። አሻግሬ መንገሻ።
በሀገሪቱ አብዛኛውን ቁጥር የሚሸፍነው አርሶ አደር በሰላም ጊዜ በልማት፣ በጦርነት ወቅት ደግሞ በግንባር በመፋለም የኢትዮጵያ የቁርጥ ቀን ልጅ መሆኑን በየዘመናቱ አስመስክሯል። በዚህ ወቅት ደግሞ አሸባሪውን የትህነግ ወራሪ ኃይል ለመደምሰስ አርሶ አደሩ በግንባር ከመፋለም ባለፈ የተለያዩ ድጋፎችን በማድረግ ለሀገሩ ዘብ ቆሞ ይታያል። በምዕራብ ጎጃም ዞን የሰሜን ሜጫ ወረዳ አርሶ አደሮችም አሸባሪውን የትህነግ ወራሪ ኃይል ለመደምሰስ ዝግጁ መሆናቸውን ተናግረዋል።
ይህንን ጁንታ የተባለ ይህን ወራሪ የማይሆንለት አቅም የሌለው ደካማ በጥገኝነት የነበረ በአርሶ አደር ጥገኝነት የነበረ የማይሆንለት ሰርቶ የማይበላ ጁንታ ሽፍታ አቅሙ እንኳን የለውም። ዝም ብሎ በማቋረጥ ዝም ብሎ በማታለል እየገባ አለቀ እንጂ እኛም አሁን ከነሱ ጎን በመኖር እንታገላለን። ምርታችንን አናቋርጥም። በእነሱ የተነሳ ምርታችን ይበልጥ እናመርታለን።
ይሁዳ ሆኖ ስላገኘናቸው በገንዘብም በጉልበትም እነሱን እስከ መጨረሻው ድረስ ህይወታችሁን ፍድፋዳችሁን አጥፍተን እንደማይጠቅሙን ተረድተን እንደ ክልል ሳይሆን እንደ ሀገር አስበን የምንኖርበትን አጋጣሚ በድጋፍም እያሰባሰብነ በስልጠናም ቢሆን እንደ ክልልም እንደ ወረዳም ብቻ ሳይሆን እንደ ቀበሌም እኔ አንዱ ሰልጣኝ ነኝ።
እንግዲህ ይህንን የዘማች ቤተሰብን ከዚህ በመንከባከብ አረማውን በማረም ዩሪያ በመጨመር የተለያዩ ድጋፎችን በማድረግ እዛ ላሉት ለመከላከያ ሰራዊት ለሄዱት ቀለብ ከዚህ ህዝቡን በማስተባበር ከዚህ ደግሞ እንደገና ለዚህ አካባቢ ሰው የእኛን ምርት በቃ እኛ እጥፍ የምናገኘውን አንዱን እጅ ወደዛ እንዲጫን።
አርሶ አደሮቹ አክለውም የቀደምት አባቶች ጠብቀው ያስረከቡንን ሀገር እኛም አስጠብቀን ለማስቀጠል የድርሻችን ሁሉ እናደርጋለን ብለዋል።
ቀድሞ አባቶቻችን ያቆዩትን ሀገር በምንም ነገር አውቶማቲክ መሳሪያ ባልነበረበት ቴክኖሎጂ ባልነቃበት ሀገር ጠቅላላ በአንድ ባንድ በሚተኩስ መሳሪያና በጎራዴ ነው ያቆሙት ቦታ የኛ አስረክበናል። እኛ ደግሞ ቴክኖሎጂ በሰፋበት ሰዓት ሞተር መሳሪያ ይዘን ከቶም ይህን ሽፍታ አያቆምንም።
መንግስትን በማደናቀፍ ይችንን ለማገር አማራ ክልልን ወርሰው የነሱ የኢንዱስትሪ መትከያና የነሱ መበጥለጊያ እንደሆኑ ህብረተሰቡንም እያስገነዘብነ በቁርጥ እንደተነሳን የጁንታውን ቡድን ለመደምሰስ ውልውል የለም።
አሸባሪው የትህነግ ወራሪ ኃይል በወልቃይት ጠገዴ ሴቲት ሁመራ ዞን ሰብሮ ለመግባት የሚያደርጋቸው ሙከራዎች በተደራጀ ጠንካራ ክንድ እየከሸፉበት ነው ሲሉ የዞኑ የጸጥታ ዘርፍ የህልውና ዘመቻ አስተባባሪ አቶ ሲሳይ ዳምጤ አስታወቁም። የዞኑን ህብረተሰብ በማደራጀት ከፋኖ፣ ከሚሊሻ፣ ከአማራ ልዩ ኃይልና ከመከላከያ ሰራዊት ጋር በመሆን ወራሪው የትህነግ ኃይል የሚያደርጋቸውን የጥቃት እቅዶች እያመከንበት እንገኛለን ብለዋል አቶ ሲሳይ ዳምጤ። አቢባ አለሜ።
አሸባሪው የትህነግ ወራሪ ኃይል በውሸት መሰረት ላይ ራሱን ገንብቶ ሀገርን ሲዘርፍና ከኢትዮጵያ ጠላቶች ጋር እንኳን ለመደራደር ሞራል የማይቸግረው ነውረኛ ስብስብ መሆኑን በተግባር እያሳየ ነው። ቀድሞውንም ኢትዮጵያን በእኛ ስፋት ወርድና ቁመት ልክ ካልሰራም ብሎ ሰላማዊ ሰዎችን ሲረሽንና ሲያስር የኖረው አሸባሪው የትህነግ ወራሪ ኃይል ኢትዮጵያውያን በተባበረ ክንዳቸው ከትከሻቸው ሲያወርዱት እንደ ቀድሞ ልማዱ ወደ ጫካ ተመልሶ መዝረፉን ተያይዟል። የወልቃይት ጠገዴ ሴቲት ሁመራ ዞን የህልውና ማስከበር ዘመቻ አስተባባሪ አቶ ሲሳይ ዳምጤ አሸባሪው ትህነግ ኢትዮጵያን ለብቻው መውጋት አቅቶት ተከዜ ለተከዜ በሱዳን ድንበር እንደሚልከሰከስ ተናግረዋል።
ጠላት በአንዳንድ የክልላችን አካባቢዎች ያለውን እንቅስቃሴ እያየ ይህን ቀጠና እጅ ለማድረግ አቅዶ ለመስራት ያለበት ቀጠና ላይ ነው ያለ ነው። ይሄ በጣም ቅርብ የሆነ ጠላት ፊት ለፊት ያለበት ግን ደግሞ የዞኑ የጸጥታ መዋቅር፣ የክልሉ የጸጥታ መዋቅር ከፌዴራል የጸጥታ መዋቅር ጋር ተቀናጅቶ ይህን ቀጠና በትኩረት የምናየው ቀጠና ነው።
የወልቃይት ጠገዴ ሴቲት ሁመራ ዞን ከየትኛውም አካባቢ በተለየ አስተማማኝ የጸጥታ ሰራዊት ተገንብቶ እየመከትን እንገኛለን ብለዋል።
ከየትኛውም አካባቢ በተደራጀ አግባብ የፖለቲካ አመራር፣ የጸጥታ መዋቅሩ ተቀናጅቶ እዚህ አካባቢ ያለው የሰላም አስከባሪ ምናልባትም ከማዕከላዊ ጎንደር፣ ከምዕራብ ጎንደር እና የዚህንም ዞን አቅም አሟጠን የተደራጀ የሰላም አስከባሪ ሚሊሻ የገነባንበት ሁኔታ ነው ያለ በዚህ ዞን። አሁን በዚህ በማይጋብ አካባቢ ያለው ታችኛው የወልቃይት አካባቢ ብዙ ሙከራዎች አድርጓል ጠላት፣ ብዙ ሙከራዎች አድርጓል። ከ12 ጊዜ በላይ ለማጥቃት ጥረት አድርጎ ነበር። ይሄ በጀግናው ልዩ ኃይላችን፣ በጀግናው ሰላም አስከባሪ ሚሊሻችን፣ በመከላከያ ሰራዊታችን፣ በህዝቡ የተደራጀ ስምሪት ይሄን አካባቢ መድፈር የቻለበት ሁኔታ አይደለም ያለ።
አሸባሪው ትህነግ በሱዳን በኩል የሚያደርጋቸውን ሙከራዎች ህብረተሰቡ፣ የጸጥታና የፖለቲካ መሪዎች በተባበረ ክንድ እያመከኑ ስለመሆናቸውም አቶ ሲሳይ ይናገራሉ።
ይሄ ቀጠና እጅግ በጣም ግፍና በደል የደረሰበት፣ ህዝቡ ሮሮ የሚያሰማበት ህዝብ ስለነበር አሁን ጠላትን በየትኛውም መንገድ ለማጽዳት በሚያደርገው እንቅስቃሴ ጠላት ባቀደው ልክ ሊሄድ አልቻለም። በየትኛውም መንገድ እያሰረገ የሚያስገባውንም ይሄ ነዋሪው ህዝቡም ጭምር እየደመሰሰ ያለበት ሁኔታ ነው ያለ። ይሄ ጸጉረ ልውጥም ያልሞከረው ሙከራ የለም። ከዚህ በፊትም እንደምታውቁት ቦምብ ይዞ የመገኘት የዛ extension ነው፣ እዚህ ያለው ኃይል የሚያደራጀው ነው። ይሄን በቀላሉ ነው የሚቆጣጠረው የዚህ አካባቢ ማህበረሰብ።
የወልቃይት ጠገዴ ህዝብ የአሸባሪውን የጭካኔ በትር የተገነዘበና ራሱን ላለማስደፈር እንዳራስ ነብር ተቆጥቷል ያሉት አቶ ሲሳይ ዳምጤ የወያኔ ዳግም የወልቃይትን መሬት የመውረር ሀሳብ ህልም ሆኖ ይቀራል ብለዋል።
የተለያዩ የጥፋት ተልእኮዎችን ይዘው የሚንቀሳቀሱ የአሸባሪው የትህነግ ወራሪ ኃይል ሰርጎ ገቦችን በንቃት በመከታተል በክልሉ ውስጥ ሊያደርሱ የሚችሉትን ጥፋት መቆጣጠር እንደሚገባ የባህር ዳር ከተማ ነዋሪዎች ገለጹ። ህብረተሰቡ ሰርጎ ገቦችን በመለየት ሂደት አጠራጣሪ ሰዎችን ሲያገኝ እርምጃ ከመውሰድ በመቆጠብ ለህግ አካላት ማቅረብ እንዳለበት የአማራ ክልል ፖሊስ ኮሚሽን አስታውቋል። ትርንጎ ይርሳው።
የአማራ ህዝብ በኢትዮጵያዊነት የሚያምን፣ አብሮ መኖርን እሴቱ ያደረገ ታላቅ ህዝብ ነው። ይህ ህዝብ ከሌሎች የኢትዮጵያ ህዝቦች ጋር በመከባበርና በመቻቻል በአቃፊነቱ ይታወቃል። የኢትዮጵያ አንድነት የሚያስፈራቸው ጸረ ኢትዮጵያ ኃይሎች ከፋፍለው ለመግዛት እንዲመቻቸውና ስልጣናቸውን ለማቆየት የአማራ ህዝብን ያለማንነቱ ማንነት ሰጥተው የበደል በትር ሲያሳርፉበት ኖሯል። ይህ አልበቃ ያለው ጸረ ኢትዮጵያ ኃይል ዛሬም ይህን ታላቅ ህዝብ አንገት ለማስደፋትና ክብሩን ለማዋረድ ቆርጦ ተነስቷል። አሸባሪው የትህነግ ወራሪ ኃይል የተለያዩ የጥፋት አጀንዳዎችን በመስጠት በሰርጎ ገቦቹ አማካኝነት አልሞት ባይ ተጋዳይነቱ ቀጥሏል። ያነጋገርናቸው የባህር ዳር ከተማ ነዋሪዎችም ይህንን ሀሳብ ይጋሩታል። በተለያዩ ቦታዎች ተሰማርተው የጥፋት ተልዕኳቸውን እየፈጸሙ እንዳሉም ገልጸዋል።
እኔ መስለውም ሊመጡ ይችላሉ። ከኔ ወጣ ያሉ ደግሞ maybe ቄስ መስለው፣ መነኩሴ መስለው፣ አሮጊት መስለው፣ የተቸገሩ መስለው በተለያየ direction ነው። አሁን እንግዲህ እስካሁን ባለን መረጃ ያው እኔ በእርግጥ እንደዚህ ያለ አጋጥሞኝ ባያቅ ግን አመጣጣቸው በተለያየ ነገር ነው።
አማርኛ አገር አቀፍ ቋንቋ ከመሆኑ የተነሳ ማንኛውም አማርኛ የሚያወራ አካል ወደ ከተማው ሲገባ ከየት እንደመጣ ከመካከላችን መለየት በጣም አስቸጋሪ ነው። ስለዚህ በስራ ፈላጊ መልክ ሊመጡ ይችላሉ። ተማሪ ነን ብለው የተለያዩ የውሸት መታወቂያዎችን ይዘው dorm ይከራያሉ። እነዚህ ነገሮች እንዲሁም አዳዲስ ንግዶችን በተለይ ደግሞ በጣም ማህበረሰቡ በብዛት ስብጥር የሚበዛባቸው እንደ መናኸሪያ፣ የጎዳና ላይ ህይወቶች ያሉ ቦታዎች ላይ አዳዲስ ልጆችንና አዳዲስ ወጣቶች በተለያየ መልኩ ሊቀላቀሉ ስለሚችሉ ከምንም ነገር በላይ ህዝቡ ማንነቱንና አንድነቱን ለማስጠበቅ እነዚህ አይነት ቦታዎች ላይ የሚታዩ አዳዲስ እንቅስቃሴዎችን በማጤን ማጣራት ስራ ቢሰራ የተሻለ ነው ብዬ አስባለሁ።
ህብረተሰቡ የሚጠራጠራቸውና ጸጉረ ልውጥ ሰዎችን ሲመለከት ለህግ አካላት ጥቆማ በመስጠትና መከታተል እንደሚገባም ነዋሪዎቹ ተናግረዋል።
ይህ ሰው በቃ ተይዞ ፍተሻ እንዲደረግልኝና ያው ስለጠረጠርኩት እኔ ባየሁት እይታ ፍተሻ እንዲደረግና የህግ አካል ያው ማጣሪያ እንዲያደርግ ብዬ ለሚመለከተው አካል መጠየቅ ነው።
ንጹሐን ላይም ደግሞ የተለየ በደል እንዳይደርስ ከህግ አግባብ አንጻር በህጋዊ ሁኔታ ለሚመለከተው አካል ጥርጣሬ የሚሰማን ነገር ካለ ለሚመለከተው አካል በማሳወቅ ህጋዊ የሆነና ትክክለኛ መንገዱን የጠበቀ ማጣራት እንዲደረግ በማድረግ ባላስፈላጊ ሁኔታ ተጎጂ ወይም ሰለባ የሚሆኑ የትግራይ ወገኖችም እንዳይኖሩ በዚህ መልኩ ህብረተሰቡ አካባቢውንም እየጠበቀ እንዲሁም ሚዛናዊ የሆነ ፍትህ እንዲሰፍን ማድረግ ይችላል ብዬ
ሰርጎ ገቦች ከተለያየ ቦታ በመምጣት ከህብረተሰቡ ጋር ተመሳስለው የሚኖሩና የጠላትን ተልዕኮ በመያዝ የሚያስፈጽሙ አካላት በመሆናቸው ህብረተሰቡ ነቅቶ መጠበቅ አለበት ሲሉ የአማራ ክልል ፖሊስ ኮሚሽን የማህበረሰብ አቀፍ ወንጀል መከላከል መምሪያ ኃላፊ ኮማንደር ጀማል መኮንን ገልጸዋል።
ሰርጎ ገብ የምንላቸው የጠላትን ተልዕኮ በመያዝ ከህብረተሰቡ ጋር ተመሳስለው ለጠላት መረጃ በመስጠት፣ ህብረተሰቡን ውዥንብር ውስጥ በማስገባት፣ የተዛቡ መረጃዎችን በመስጠት እንዲሁም ለጠላት ድጋፍ በማድረግ የሚንቀሳቀሱ አካላትን ነው ሰርጎ ገብ ብለን የምንጠራቸው። አሁን ካለንበት ሁኔታ ጋር በተያያዘ በውስጥም ነዋሪ ሆነው እዚሁ አድገውም ኖረውም ሲሰሩም ቆይተው ነገር ግን የጠላትን ተልዕኮ የሚያራምዱ አካላትንም ከነዚሁ ከሰርጎ ገቦች ለይተን እናያቸው ማለት ነው።
ማህበረሰቡ ሰርጎ ገቦችን በመለየቱ ሂደት አጠራጣሪ ሰዎችን ሲያገኝ እርምጃ ሳይወስድ ለሕግ አካላት ማቅረብ እንዳለበት አሳስበዋል።
ማንነታቸው ይጣራልን፣ ከየት እንደመጡ ያላቸው ህጋዊነታቸው ወይም እንቅስቃሴያቸው ምን እንደሆነ አጠራጣሪ ነገር ስላለ ይጣራ ብሎ ለህግ አካል ነው ማቅረብ መቻል ያለበት። ከዛ ባለፈ እርምጃ ለመውሰድ መሞከር ምናልባት ከመካከል ቁጥራቸው ውስን ቢሆን አንድ ቢሆን ንጹህ የሆነ ወገናችን ሊጎዳ ስለማይገባው በእንግድነት በሌላም አጋጣሚ በችግር ምክንያት ለሕክምና ሌሎች ነገሮች የሚመጡ ስለሚኖሩ እርምጃ ከመውሰድ መቆጠብ አለበት።
ያለንበት ወቅት የህልውና አደጋ የተጋረጠብን ወቅት በመሆኑ ሁሉም ዜጋ ኃላፊነቱን በመወጣት የሀገሩን ሉዓላዊነት ማስከበር ይገባል።
እምቢ አለ ወልቃይት፣ እምቢ አለ ጎንደር፣ የመስፍን ረዳ የአባ ደፋር ዘር።
እንዴት ነው ልታገኛቸው የቻል እነዚህ መረጃዎች?
የአባቴ አደራ ስላለኝ ስለሚነግረኝ።
ሚያዝያ 19 ቀን 1968 ዓመተ ምህረት።
እሱ ደግሞ የክተት ጥሪ ነው ይሄኛው።
የእናት ሀገርህ የኢትዮጵያ ጥሪ። ጀግናው የጠገዴ፣ የወልቃይት፣ የቆላ ወገራ፣ የጃኖራ፣ የቦዛ፣ የሳንቃ፣ የድባህር፣ የጠለምት ህዝብ ሆይ ለልጅ ልጅ ሊያስተላልፉበት የሞከሩበት ምክንያት ምንድን ነው ትላለህ?
ስለ ማንነታቸው በጣም ሲጨነቁ ነበር።
እምቢ አለ ወልቃይት፣ እምቢ አለ ጎንደር፣ እምቢ አለ ወልቃይት፣ እምቢ አለ ጎንደር።
እንኳን ጥያቄ የሚያነሳ ያነሳሉ የሚያስበው ሰው እያጠፋ እየገደለ እያሳደደ ነው የቆየ ሰው።
የማንነት ጥያቄ አነሳችሁ በሚል በግፍ የተገደሉ የተጨፈጨፉ ናቸው።
ጎንደር አልተዋጋም እንዴ? ጎጃም አልተዋጋም? ፈረንሳይ ነጋሲ አላለቀም? በአጋዚ ጦር አማራ በወልቃይት መሬት።
አሁን የድንበር ጉዳይ አይደለም፣ የማንነት ጉዳይ አይደለም፣ የህልውና ጉዳይ ነው።
የህወሓት ተግባር ያውቃል፣ አንድም ሳይቀር ይታገላቸዋል። ስለዚህ ትግሉም ደግሞ ይሄ ትግል የኢትዮጵያ ትግል ለእነሱም ጭምርት ነፃ የሚያወጣ ነው።
እምቢ አለ ወልቃይት፣ እምቢ አለ ጎንደር፣ የመስፍን ረዳ የአባ ደፋር ዘር።
የአርባ ምንጭ ዩኒቨርሲቲ በአሸባሪው የትህነግ ወራሪ ኃይል ተፈናቅለው በደሴ ከተማ ለሚገኙ ወገኖች ከ1.5 ሚሊዮን ብር በላይ ወጪ የተደረገባቸውን አልባሳት ለወሎ ዩኒቨርሲቲ አስረከበም። ድጋፉ ቀጣይነት ያለው እንደሚሆን ዩኒቨርሲቲው አስታውቋል። ቤተልሔም ሰለሞን።
አሸባሪው የትህነግ ወራሪ ኃይል ተፈናቅለው ወደ ደሴ ከተማና አካባቢዋ የተጠለሉ ተፈናቃዮችን ለመደገፍ በወሎ ዩኒቨርሲቲ የተደረገላቸውን የድጋፍ ጥሪ ተቀብለው የከፍተኛ ትምህርት ተቋማት አጋርነታቸውን እየገለጹ ነው። የአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት ኃላፊ ገዝሙ ቀልቦ ከ1.5 ሚሊዮን ብር በላይ ወጪ የተደረገባቸውን የተለያዩ ድጋፎች ለወሎ ዩኒቨርሲቲ ማስረከባቸውን ተናግረዋል።
በዚህ በሰሜኑ አካባቢ በተከሰተው ችግር ለተፈናቀሉ ዜጎች እና በተለይ በወሎ ዩኒቨርሲቲ ለተጠለሉ ዜጎች በገንዘብ ስተመን ወደ 1.5 ሚሊዮን የሚያወጣ ወደ 700 ብርድ ልብስ፣ ወደ 409 አንሶላ እና 50 ኩንታል ዱቄት ነው ያመጣ ነው።
ዩኒቨርሲቲው በቀጣይም በአማራና አፋር ክልሎች ለተፈናቀሉ ዜጎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ነው የዩኒቨርሲቲው ፕሬዝዳንት ጽሕፈት ቤት ኃላፊ የገለጹት።
ዩኒቨርሲቲያችን ያው ድጋፍ ያደርጋል። ድጋፍ ማድረጉን ይቀጥላል። ባለው አቅም ባለው ህብረተሰቡንም በማስተባበር መምህራንንም ሰራተኞችንም አጠቃላይ ህብረተሰቡን በማስተባበር ድጋፉን ይቀጥላል። ድጋፍ ከጎኑ ነው። በየትኛውም በአፋርም በጎንደርም አካባቢ ላሉት ዩኒቨርሲቲያችን ይደግፋል።
የወሎ ዩኒቨርሲቲ ያደረገውን የድጋፍ ጥሪ ተከትሎ እስካሁን 12 የከፍተኛ ትምህርት ተቋማት የድጋፉ አካል በመሆን አጋርነታቸውን አሳይተዋል። በወሎ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ስልጠና ዳይሬክተርና የድጋፉ አሰባሳቢ ግብረ ኃይል ኮሚቴ አባል ዶክተር ጌታቸው ጎግሳ በአርባ ምንጭ ዩኒቨርሲቲ በኩል ለተደረገው ድጋፍ ምስጋናቸውን አቅርበው ሌሎችም ከፍተኛ ትምህርት ተቋማት መሰል ድጋፎችን እንዲያደርጉ ጥሪ አቅርበዋል።
እስካሁን ድረስ አርባ ምንጭ ዩኒቨርሲቲን ጨምሮ 12 የመንግስት ከፍተኛ ትምህርት ተቋማት ምላሽ እየሰጡ ይገኛሉ። በዛሬው ዕለት ያው እንደምታዩት አርባ ምንጭ ዩኒቨርሲቲ ዱቄት፣ ነጭ ዱቄት፣ ብርድ ልብስ እና አንሶላ ይዞ ተገኝቷል ማለት ነው። ኃላፊነታቸውን ስለተወጡ አርባ ምንጭ ዩኒቨርሲቲንም ሌሎቹን ቀሪ 11 ዩኒቨርሲቲዎች በወሎ ዩኒቨርሲቲ ስምና እርዳታ እየተደረገለት ባለው በሰሜኑ የሀገራችን ክፍል ማህበረሰብ ስም ላቅ ያለ ምስጋና ለማቅረብ ፈልጋለሁ።
የአርባ ምንጭ ዩኒቨርሲቲ ከዚህ ቀደም የደም ልገሳ መርሃ ግብርን ጨምሮ ከደሞዛቸው 28 ሚሊዮን ብር ለመከላከያ ሰራዊቱ ድጋፍ ማድረጋቸውም ተገልጿል።
የጎንደር ከተማ የእስልምና እምነት ተከታዮች በግንባር ለሚዋደቀው የጸጥታ መዋቅር ደም ለገሱ። የህልውና ዘመቻው እስኪጠናቀቅ ድረስ ህዝበ ሙስሊሙ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የጎንደር ከተማ የእስልምና ጉዳዮች ምክር ቤት ገልጿል። ዳንኤል ወርቄ።
የደም ልገሳ መርሃ ግብሩ የተካሄደው በጎንደር ከተማ በሚገኘው ጃሚ አልከቢርና ነጃሽ መስጊድ ነው። የበረካ የበጎ አድራጎትና ልማት ማህበር አባል የሆኑት ዶክተር ማህሙድ አለሙ ማህበሩ ሀገራዊ ችግሮች ሲገጥሙ የማስተባበር ስራ ሲሰራ መቆየቱን ገልጸው ሁሉም ህዝበ ሙስሊም በሚችለው የማሳተፍ ስራ እየሰሩ መሆኑን ተናግረዋል።
ሌላ ዜጋ ወይም ደግሞ ሌላ ሀገር የለውም። ስለዚህ ህዝበ ሙስሊሙ ለሀገሩ እንደ ሃይማኖቱ አስተምሮትም ከሆነ አገር መውደድ የእምነቱ አንድ አካል ነው እንጂ ትርፍ ነገር ስላልሆነ ያንን በተግባር ማድረግ ሀገራዊ ግዴታም ብቻ ሳይሆን እምነታዊ ግዴታም ስለሆነ ያንን ደግሞ ለማድረግ ሁሉም በሚችለው ይሳተፋል።
በደም ልገሳ መርሃ ግብሩ የተሳተፉ ደም ለጋሾች እኛ በሰላም እየኖርን ያለ ነው የጸጥታ መዋቅሩ በሚከፍለው ውድ ህይወት በመሆኑ እኛም የኋላ ደጀን ለመሆን አስፈላጊውን ትብብር ማድረግ ይገባል ብለዋል። ይህ አሸባሪ ቡድን እስኪደመሰስ ከኋላ ደጀን ከመሆን ባለፈ ለሀገሩ እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት የአማራ ልዩ ኃይልና ፋኖ በመቀላቀል የህይወት መስዋዕትነት ለመክፈል መዘጋጀታቸውን ነው የተናገሩት።
አሁን የመጀመሪያ መለገስ እና ደስተኛ ነው።
ከዚህ በፊት አሁን እኛ ያው በሰፈር ብዙ ነገር እየተሰራ ነው። እንጀራ በመጋገር፣ ድርቆሽ በማድረግ፣ እንጀራ በማውጣት፣ ዳቦ ቆሎ በመቁረጥ ብዙ ነገር እናደርጋለን። ለወደፊቱ ያው እስከ ህይወት መስዋዕትነት ድረስ እንከፍላለን።
በአብዛኛው ህይወታቸው መስዋዕት አድርገው የሄዱ ደጀኖች አሉ። ለነሱ ትልቅ አስተዋጽኦ ነው። ብዙ ጉዳተኞች አሉ። ብዙ ህይወታቸውን መስዋዕት ያደረጉ ሰዎች አሉ። ለነሱ በቃ ትልቅ አስተዋጽኦ አለው ነው የምለው ደም መለገሴ እና በእኔ በኩል በጣም ደስተኛ ነኝ ደም መለገሴ።
የስንቅ ዝግጅት ሰርተናል ትናንትና። እኛ ደስተኛ ነን፣ እንደነሱም አብረን ብንሄድ ደስተኛ ነን። ችግር የለው።
ሁሉም ሙስሊሙ እስከ መጨረሻው ደጀን ድረስ ለመዋጋትም ለመፋለምም ትልቅ ደጀን አለው። ሁሉም ኃይል አለው፣ እንዋጋለን ነው የሚለው።
ይህ የደም ልገሳ መርሃ ግብር ለሶስተኛ ጊዜ መደረጉን የገለጹት የጎንደር ከተማ አስተዳደር እስልምና ጉዳዮች ምክር ቤት ምክትል ሊቀመንበር ሞላ ይብሬ ናቸው። በቀጣይ ህዝበ ሙስሊሙ የህልውና አደጋ የሆነውን የትህነግ ወራሪ ቡድን እስኪደመሰስ ድረስ የኋላ ደጀን ከመሆን ባለፈ ይህን አሸባሪ ቡድን በግንባር ለመፋለም ዝግጁ መሆናቸውን የገለጹት የእስልምና አስተምህሮት የሚያዘው ሀገር ሊያጠፋ የመጣን ኃይል መታገል ተገቢ መሆኑን በመረዳት ህዝበ ሙስሊሙ ሲያደርጉ የነበረውን አስተዋጽኦ አጠናክሮ መቀጠል ይገባል ብለዋል።
እንደ እስልምና አስተምህሮት አንድ ሙስሊም ሀገሩን የመከላከል ሃይማኖታዊ ግዴታም ነው። በዚህ ሃይማኖት ግዴታ ሁሉም ተረድቶት ያው ግዴታውን እያካሄደ ያለበት ሁኔታ አለ። አካባቢውን በጸጥታ በመጠበቅ፣ ከመጣብን ወራሪ ደግሞ የህልውና ዘመቻ ላይ በተለያየ መንገድ የመሳተፍ ሃይማኖታዊ ስርዓቱን ያግዛል። በዚህም መንገድ ደግሞ በየመስጊዶቹ አስተምሮት እየተካሄደ ነው። አስተምሮቱም ደግሞ ያው እስላማዊ በሆነ መንገድ እየተካሄደ ያለበት ሁኔታ አለና ወደፊትም ሙስሊሙ ተጠናክሮ ለመጠበቅ ያው ዝግጁ ነው።
በዕለቱ ከ180 ዩኒት ደም በላይ መሰብሰብ መቻሉን ተገልጿል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዳንኤል ወርቄ ነኝ ከጎንደር።